ዛሬ ፊትህ እንደ ቀድሞ አይደለም። ምን ችግር ገጠመ?
ከዛ ቦታ ላይ እኮ ጥዬ የመጣሁት የክርስቶስ ወንጌል ይበልጥብኛል፣ ከዘላለም ሞት ወደ ዘላለም ሕይወት ይሻለኛል። በቃ እና ሲኦልን ፈርቼ ነው ወደ እግዚአብሔር የተጠጋሁት። በመብላትና በመጠጣት እንዴት ልፈተን? እኔ እኮ ወንድም ሮቤል ቤት ነበር ተጠግቼ የምኖረው። ወንድም ሮቤል ደግሞ ምንድነው እግዚአብሔር ያው በመልእክት በኩል እንደተነገረው ነው። ወንድም ሮቤል ምንድነው ያለው? እኔና እሱ እኔ እሱን እሱ የኔን በረከት እንደያዘና እርስ በርሳችን አንድ ላይ ብንኖር ጥሩ እንደማይሆን እንደውም እግዚአብሔር በሞት ሁሉ አልፋለሁ ብሏል የሚል መልእክት ስለመጣልን ተለያይተናል። ስለዚህ እኔ አሁን የቀድሞ ስራዬን ልሰራ ነው። እግዚአብሔር የተሻለ ነገር ካለ ኢየሱስ ጌታ ነው። አይ ነው ግን መስራት አለብኝ፣ መብላት አለብኝ፣ መጠጣት አለብኝ። በቃ ይሄ ነው።
እንዴ ወደ ቀድሞ ስራ ልትመለስ እንዴ እግዚአብሔር እኮ ታማኝ አምላክ ነው ወንድሜ።
ምን ሰርቼ ልብላ?
የጠራ እግዚአብሔር ከዛ ከዘግናኙ ሁኔታ ውስጥ ትኖርበት ከነበረው ከጨለማ ውስጥ ያወጣ ጌታ እኮ አሁንም ታማኝ ነው ወንድሜ። የእግዚአብሔር ቃልም እኮ የሚለው አጋንንት ከሰው ውስጥ ከወጣ በኋላ እንደገና ሰውየው ከተመለሰ ወደ ኋላው ያ የወጣው አጋንንት ሌሎች የከፉ ከሱ የከፉ ሰባት አጋንንቶችን ይዞ ተመልሶ እዛ ውስጥ ሰውዬ ውስጥ እንደሚገባና ለዚያ ሰው ከቀድሞ ይልቅ የኋላው በጣም የከፋ እንደሚሆን በጣም አስጨናቂ እንደሚሆን የእግዚአብሔር ቃል ይናገራል። ወንድሜ ይህም ላንተ እንዳይሆን እባክህን ተጠንቀቅ። ትተው የመጣው እኮ አጋንንት፣ ትተው የመጣው እኮ የዓለማዊ ነገር እንደገና በአንተ ውስጥ የከፋ ሆኖ ገብቶ ህይወትህን ስቃይ ውስጥ መከራ ውስጥ እንደሚከተው አዘቅት ውስጥ እንደሚከተው ማመን አለብህ፣ ማወቅ አለብህ። እግዚአብሔር ግን ለአንተ ምንጊዜ መልካም ነው። ደግሞ እኮ አሁን እንደዚህ እየጨለመው ሊነጋ እንደሆነስ በምን ታውቃለህ? ሰይጣን እኮ ለአንተ እግዚአብሔር ያዘጋጀው ክብር እየተጠጋ መሆኑን ሲያውቅ የበለጠ በአንተ ላይ ጦርነት እንደሚከፍት ማወቅ አለብህ። እግዚአብሔር ደግሞ ለአንተ ምንጊዜም መልካምና የተሻለ ከፍታ አለውና ጽና፣ ቆም። የክርስቶስን መከተል ደግሞ አንዳንዴ ከፍታ አለው፣ አንዳንዴ ዝቅታ አለው፣ ማጣት አለ፣ ማግኘት አለ። ስለዚህ ብትጸና ግን እግዚአብሔር ለአንተ የተሻለ ነገር አለውና የእግዚአብሔር ቃል እኮ ሲናገር በዓለም ሳላችሁ መከራ አለባችሁ ይላል። ግን በዛ ላይ አያቆምም የእግዚአብሔር ቃል። አይዟችሁ እኔ ግን ዓለምን አሸንፌአለሁ ይላል። የተሸነፈ ዓለም እኮ ነው አንተን የሚዋጋ፣ ኃይል የሌለው ብርታት የሌለው ክርስቶስ በመስቀል ላይ ድል ያደረገው ዓለም ነው አንተን የሚዋጋ። ከሁሉ በላይ ግን ኢየሱስ ትልቅ ነው። አንተ ደግሞ ወደ ጌታ ስትመጣ ከብዙ ሱስ፣ ከብዙ ስራ፣ ከብዙ ጭንቀት ነፃ እንዳወጣ አንተ ራስህ ምስክር ነህ። ህይወት እንዴት እንደተለወጠ፣ ሰላም እንዴት እንዳገኘ አንተ ራስህ ታውቃለህ። ታዲያ ይህንን ሰላም፣ ይህንን በረከት፣ ይህንን የዘላለም ህይወት አንተ እንደገና እዚያ አረንቋ ውስጥ መግባት ይሻላል ወንድሜ። ለጥቂት ነገር ብለህ ነገ እኮ ጌታ ወደ አንተ ይመጣል። ጌታ እኮ አልረሳም፣ አልተወውም። ለአንተ እኮ ጌታ ያስባል። እባክህ ወንድሜ እኔ መቼስ ወደዛ ተመለስ ብዬ ያንን የቀድሞውን ስራ ስራ ብዬ እኔ በፍጹም በፍጹም እንደ እግዚአብሔር ሰው አልመክርም።
ደህና ነሽ?
ሰላም ነው።
አለን አለን። እንዴት ነሽ?
ደህና ነህ?
አለን አለን።
እኔ የምልህ ኢንተርኔቱን ከናካቴው ትተኸዋል ማለት ነው?
አልገባኝም።
እንዴ በቅድም አሁን ዘፈንክ አይደል እንዴ? ዘፈንኩ ብለህ ነው የምታስበው፣ ግን መዝፈን ነው በጣም የሚያስጠላ ነበረ። የሆነ እንደ የድሮ ሞገስህ ራሱ ስትዘፍን ሁሉ የለም። የሆነ ጭር ብለሃል ታውቃለህ።
አንቺ ራስሽ ያኔ ይሄን የሚያደንቅህን ህዝብ ትተህ ለምን ትሄዳለህ? እባክህን ተመለስ እያልሽ ስትገፋፊኝ አልነበር?
መስሎኝ ነበር፣ ግን ተሳስቻለሁ። እንደኔ እንደኔ ወደ መጣህበት ወደ ጴንጤዎቹ ብትመለስ ነው የሚሻለው። እንዴ በቀደም እኮ ስትዘፍን በእውነት እኔ ስቅቅ አልኩኝ ለአንተ። አንድ እኮ ያጨበጨበልህ ሰው የለም። ሰው ሁሉ ሲያዛጋ ሲያዛጋ፣ እኔ ራሱ 10 ጊዜ ሲያዛጋ shame ይዞኝ ነው የተቀመጥኩት እኮ። ራስህ የነበረን performance አይተኸዋል። ሰውም እኮ ምንም ያጨበጨበልህ የለም። እንደ ተነሱ ሊደርሱ ነው ብዬ ሁለት ሰዎችን ሳይ እነሱ ምሽት ቤት ነው የሄዱት አሉ። ደግሞ ካሴት ልታወጣ ነው አይደል?
ሰዎች ያው የምለቀው አንድ አዲስ ነገር አለ።
ኧረ እንዳታስበው እንዳታስበው፣ ማንም አይገዛህም። እንደኔ እንደኔ መወላወሉ ለአንተም አይጠቅምህም። መጀመሪያ ዘፋኝ፣ እንደገና ጴንጤ፣ እንደገና ዘፋኝ፣ በፍጹም ይሄ አይጠቅምህም። ደግሞ አሁን ዘፋኝነት ለአንተ ያበቃልህ ጉዳይ ነው። በዚህ ሰዓት ማንም አንተን የሚያዳምጥህም ካሴትን የሚገዛ ሰው ስለሌለ በተለይ ካሴት ስለማውጣት እንዳታስብ። በዚህ ሰዓት የደበበ ካሴት ነው ከተማውን በሙሉ የተቆጣጠረው። ስለዚህ ተመለስ፣ ወደ ነበርክበት ተመለስ። ኑሮህን በሰላም ብትኖር ይሻላል እንጂ እዚህ መዝፈኑ ከዚህ በኋላ አያዋጣም።
እሺ፣ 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 እሺ።
እሺ፣ አደራ እንዳታስበው።
እግዚአብሔርም አልወደደኝም። እንግዲህ አብሬ ከምኖረው ከሰው ጋር ከለያየኝ፣ ዘፋኝነቱንም ህዝቡ ካልተቀበለኝ እኔ ማን ነኝ? እንግዲህ የት ነው የምሄደው? እንጀራ አገኝበታለሁ ብዬ የሰራሁትን ማስተር እንግዲህ አዳማጭ ከሌለኝ ምን አደርጋለሁ? ወዴትስ እሄዳለሁ? ከሲቲ ተለያይቻለሁ። ዘማሪ አይደለሁ ወይ ዘፋኝ አይደለሁ። ማንም የማያዳምጠው ከሆነ ማንም የሚሰማኝ እግዚአብሔር ወይ አትወደኝም ወይ ህዝቡ አይወደኝም። እግዚአብሔር አይወደኝም ወይ ዓለም አይወደኝም። እግዚአብሔርም አትወደኝም። ብትወደኝ ኖሮ ዘፈን ጠልቼ አንተ ቤት ስመጣ እንደገና መኖር እንዳልችል እንኳን ከሰው ተለይ ያልከኝ፣ ዘፍኜ እንዳልበላም ደግሞ ይኸው ዓለም አልተቀበለኝም። መቼም እዚህ የምገባበት አለ ብዬ የማስበው ቤት የለም። ከዚህ በኋላ ያው ጎዳና ተዳዳሪ መሆን ነው። ለምን ጠላኸኝ ግን? ለምን ፈጠርከኝ? እኔ አንድ እንጀራ ብበላ እግዚአብሔር አንተ ትቀናለህ? አንድ እንጀራ ብበላ
ስንት ሰው ዘምሯል፣ ስንቱ አጨብጭቧል። በመከራው ቀን ግን ጌታ ብዙዎችን ታዝቧል፣ ብዙዎችን ታዝቧል፣ ብዙዎችን ታዝቧል፣ ብዙዎችን ታዝቧል። ጌታ ብዙዎችን ታዝቧል። ያዝለቀቅ ድበታ ግባ ወጣ ሕይወት ትርጉም ሲያጣ ወይ ከኢየሱስ ወይ ከዓለም ምሮጥ እንጂ ሶስት መንገድ የለም፣ ሶስት መንገድ የለም፣ ሶስት መንገድ የለም፣ ሶስት መንገድ የለም፣ ሶስት መንገድ የለም።
ከቤቴ እንዳስወጣው የማይሆን መልእክት መጥቶ ይኸው ምን ውስጥ እንደገባ እንኳን ሳላቅ፣ በሕይወት ይኑር ይሙት ሳላቅ ብዙ ነው የጠፋው ነገር። ለሞት አሳልፌ የሰጠሁት። በአሁኑ ሰዓት በሕይወት ይኑር ይሙት ከጌታ ጋር ይሁን ወደ ዓለም ይመለስ እንኳን አላውቅም። እግዚአብሔር እባርካችኋለሁ ተለዩ ብሏል የሚል መልእክት መጣ። ሳላመዛዝን ከቤት አባረርኩት። የጠፋው ጥፋት ብዙ ነው ጌታ ሆይ።
አዎ፣ አባቴ የዘቀጠ ቦታ ነው ያለው። ያለበትንም ቦታ አውቄዋለሁ። ዮዲት አንዴ ወደ ጌታ ተሰብስባለች። አባቴ ግን በሲኦል በር ላይ ነው ያለው። ለሞተ ሰው ተሰብስቦ ማዘን ዋጋ የለውም። በህይወት ያለን ሰው መታደግ ይሻላል። እንሂድ፣ ይልቁንስ ሄደን እንፈልገው እሱን።
ምንድን ነው እየሆነ ያለው ነገር?
እኔ ምን ላድርግ? ይኸውልህ አድምጠኝ፣ ይኸውልህ።
ባልና ሚስትን አፋተሻል። አንድ ሰው በአንቺ ምክንያት ራሱን አጥፍቷል። ስለዚህ በሕግ ተጠያቂ ነሽ።
ሰው ትንቢት ይወዳል። ያም ይመጣል ጸልይልኝ፣ ያም ይመጣል ራእይ ምን አየሽ ይለኛል። ታዲያ እኔ እኮ የሰው ንብረት አልሰረቅኩም፣ አልዘረፍኩም። ጸልይልኝ አሉኝ፣ በቃ ጸለይኩላቸው። አንዳንዴ ደግሞ ያልኩት እውነት ይሆናል።
አታፍሪም? እንዲ አሁን ትሟገቻለሽ። ተሳስቻለሁ ማለት አይቀልሽ? ስሚ አንቺ፣ እግዚአብሔር ያላለውን ብሏል ብለሽ ስሚ፣ በስንት ምጥ፣ በስንት ጸሎት፣ በስንት ሰው እንባ ወደ ጌታ የመጣውን ያንን ዘፋኝ እንኳን በሐሰተኛ ትንቢት ተመልሶ እንዲሄድ ያደረግሽው አንቺ እንደሆንሽ አታውቂም። ስሚ፣ የብዙ ሰዎች ደም እጅሽ ላይ አለ። ወድቀሽ በጊዜ ንስሐ ብትገቢ ይሻልሻል። እግዚአብሔር ሳይመጣብሽ ብትጠነቀቂ ነው የሚሻልሽ።
እኔ ምን አድርግ ነው የምትሉኝ? እባካችሁ ራሳቸው ወዶ የተጸለየላቸው ሰዎች።
ልጄ ሆይ እግዚአብሔር እንዳዘነብሽ በእውነት በመንፈሴ እረዳለሁ። ልጄ ሆይ ለምን አትሰምኝም? አገልግይኝ ይልሻል የሰራዊት ጌታ እግዚአብሔር። ልጄ ሆይ በውኑ ይህንን ትዳር ስትመሰርቺ አማክረሽኛልን? ይልሻል እግዚአብሔር። አምላክ እንደሌለው ቃሉን እንደማያውቅ ሕዝብ በፈቃድሽ አይደለምን የሄድሽው ይልሻል የሰራዊት ጌታ እግዚአብሔር። የእግዚአብሔር መንፈስ አዝኖብሻል እህቴ ሆይ። የሰራዊት ጌታ እግዚአብሔር እንደዚህ ይልሻል። በመሳፍንት ዘመን ንጉሥ መሪ አልነበራቸውምና ሰው ሁሉ በፊቱ መልካም መስሎ የታየውን ነገር ያደርግ እንደነበረ ልጄ ሆይ አንቺን መልካም የመሰለሽን አድርገሻል፣ እኔ ግን የለሁበትም። መካንነት ከምን መጣ ልጄ ሆይ? ባዶነት፣ ሰላም ማጣት፣ ይህ ሁሉ መነካት፣ ይህ ሁሉ ለቅሶ፣ ይህ ሁሉ ሐዘን ከምን መጣ ልጄ ሆይ? ካለመታዘዝ አይደለምን ይልሻል የሰራዊት ጌታ እግዚአብሔር። ልጄ ሆይ ምነው እርፍ ይዘሽ ወደ ኋላ ተመለስሽ? ምነው በደሜ የመጣውን አገልግሎት፣ በደሜ በመስቀል አልፌ ያመጣሁትን አገልግሎት ምነው ናቅሽው አቃለልሽው ይልሻል የሰራዊት ጌታ እግዚአብሔር። እኔ ከባል አልበልጥምን ይልሻል የሰራዊት ጌታ እግዚአብሔር። በሐጌ ዘመን እግዚአብሔር እንደዚህ ብሏል፣ የኔ ቤት ፈርሶ ሳለ የእናንተ ቤት የምትሰሩበት ጊዜው ነውን ተብሎ ነው የተጻፈው። በስንት አገልጋይ ተሸውደሻል። የእግዚአብሔር ቤት ፈርሶ ሳለ ያንቺ ቤት የሚሞቅ ይመስልሻል? ቅጥር አፈርሳለሁ ይልሻል የሰራዊት ጌታ እግዚአብሔር። ተለይ ይልሻል። ጊዜ መውሰድ አያስፈልግም። እግዚአብሔር ተለይ ካለ መለየት ነው። አሁንም እግዚአብሔር መሐሪ ስለሆነ ንስሐ ገብተሽ በታላቅ ዋይታና ሐዘን ወደፊቱ ተመልሰሽ አገለግላለሁ ብለሽ ቆርጠሽ ትዳሬ ማቄ ጨርቄ ሳትይ እንደገና አገልግዪው፣ ተለይ፣ ከዚህ ትዳር አልለይም ብትይ ግን ቅጥር አፈርሳለሁ፣ በሞት አነሳሻለሁ ይልሻል የሰራዊት ጌታ እግዚአብሔር። ጨርሻለሁ። ሰው ከእግዚአብሔር ጋር ካልተስማማ የሚያገኘው ነገር አንቺ ታውቂያለሽ። ጌታ ከአንቺ ጋር ይሁን።
እሺ ጌታ ሆይ፣ እኔም ወስናለሁ፣ እኔም ወስናለሁ ጌታ ሆይ። በቃ ወስናለሁ። ያለ ፈቃድ የገባሁትን ትዳር አፈርሳለሁ ጌታ ሆይ። በቃ።
ይኸውልሽ እህት ዘነበች፣ ዛሬ ቆም ብለሽ ልታስቢ የሚገባሽ ጊዜ ቢኖር አሁን ነው። ምክንያቱም ወደ ኋላ ዞር ብለሽ ልታስቢ ይገባሻል እያንዳንዷን ነገር። የእናንተን ቤት ታተራምስ የነበረች ነብይ ነኝ ባይ እስር ቤት ገብታለች። እስር ቤት የገባችበት ዋናው ምክንያትም የእናንተን ቤት ብቻ ማፍረስ አይደለም፣ የብዙ ሰዎችን ቤት አፍርሳለች። ይኸው ትላንትና እስር ቤት ሲገቡ በ mass media ና በቴሌቪዥን ያየናቸው ጠንቋዮች ነበሩ። እግዚአብሔር ግን ዛሬ ለቤቱ ቀንቷል። ስለዚህ የኔ እመቤት እግዚአብሔር ደርሶልሻል። ልጅ ባታገኚ ትዳርሽ ይበተን ዘንድ አይገባም። የወንጌላዊነት ጥሪ ስላለሽ ደግሞ ትዳርሽ በትኝ የሚል የእግዚአብሔር ቃል አለ። ተመለሽ። ጥሪም ካለሽ እግዚአብሔር በጊዜው ጥሪውን ይገልጣል። ልጅም ካስፈለገሽ እግዚአብሔር አምላክ በጊዜው ልጅ ይሰጥሻል። ምክንያቱም ልጆች የእግዚአብሔር ስጦታዎች ናቸው ስለሚል እግዚአብሔር በጊዜው ልጅ ይሰጥሻል። የኔ እመቤት በሐሰተኛ ነቢያት አትወናበጅ። እግዚአብሔር አወናባጅ ሐሰተኛ ነቢያትን የሚገልጥበት ዘመን አሁን ነው። እንደነገርኩሽ ያንቺን ቤት ያተራመሰች፣ የብዙ ሰዎችን ቤት ያተራመሰችው እቺ ሐሰተኛ ነቢይ እስር ቤት ገብታለች። ይኸውልሽ የእሷ ፍርድ ይበልጣል ከጠንቋዮች ይልቅ። ምክንያቱም ያታለለችውና ያጭበረበረችው ሰማይና ምድርን በሰራው ሕያው በሆነው በእግዚአብሔር ስም ነው። የኔ እመቤት እግዚአብሔር ግን ደርሶልሻል። አሁን ተነሽና ልታፈርሺ ጫፍ ላይ የደረሽውን ትዳር እግዚአብሔር መስርቶልሻል። ትተሽው የሄድሽውን ባልሽን ይቅርታ ልጠይቅ ይገባል። ተነሽ። እግዚአብሔር ቸር አምላክ ነው። መፋታትን የሚጠላ አምላክ ነው። ይቅርታ ጠይቂ ባልሽን። ተነሽ። አንተም ይቅርታ አድርግላት። በቃ ተነሽ። በቃ አንተም ይቅርታ አድርግላት። በቃ አዎ፣ እግዚአብሔር ፍቺን ይጠላል፣ መፋታትን ይጠላል።
በት ቦታ ላይ ሰላሜን አትንፈጉኝ። በቃ በሰላም የምኖርበትን ቦታ ለምን ሰላሜን ትነፍጉኛላችሁ? እኔ ሶስት አይነት ህይወት የኖርኩ ሰው ነኝ። ደርሶ መልስ የተጫወትኩ ሰው ነኝ። በቃ ተውኝ፣ ህይወቴ የተበላሸ ነው። በቃ እኔ ለማንም ሰው ሞዴል መሆን አልችልም። በቃ ያለቀልኝ ሰው ነኝ። ዘፍኜ የዘመርኩኝ፣ ዘምሬ እንደገና የዘፈንኩኝ ሰው ነኝ። በቃ ምን ልታደርጉ መጣችሁ? በቃ ተውኝ። ዳዊት አትበለኝ። እኔ ዳዊት አይደለሁም። በቃ
እባክህ አንዴ አድምጠኝ ዳዊት። አብ ያልተከለው አይጸድቅም፣ ወደ እግዚአብሔር የማይመጣ። አንተ ወንጌል የመሰከርክላቸው ቢመስልህም የእግዚአብሔር መንፈስ ካላገኛቸው በስተቀር ሊለወጡ አይችሉም። ስለዚህ ስለ ሰው አታስብ። አንዴ የሆነ ሆኗል። አሁን ግን ወደ ቀድሞ ወደ እግዚአብሔር ቤት መመለስ አለብህ። ያንን የቀድሞ ፍቅርህን መያዝ አለብህ። ያንን ክብርን የጣልክለትን ጌታ መታረቅ አለብህ። አዎ ዛሬም እግዚአብሔር እጁን ዘርግቶ ይጠብቅሃል። ዳዊት፣ ለዚህ ሁሉ ተጠያቂው እኔ ነኝ። የማይሆን የነቢያት ድምፅ ሰምቼ አንተን ከቤት ያባረርኩኝ።
ይህ ሰው አባቴ በስጋ የወለደኝ አባቴ ሳይሆን በወንጌል የወለደኝ አባቴ ነው። እሱም ወንጌልን እንደ ቀልድ ነገረኝ። ያም ወንጌል እኔን ተክሎ አስቀረኝ። የዛን ቀን ዳዊት ሰላም ነህ?
እንደምን ነሽ?
ፈርምልኝ፣ አድናቂ ነኝ። ካሴት አትለቅም እንዴ? ሙዚቃ ደግሞ እየተማርኩ ነው። ያንተ ሙያ መከተል እፈልጋለሁ።
Okay፣ አርቲስት መሆን ትፈልጊያለሽ?
በጣም በጣም።
አይ ጥሩ ነው፣ እግዚአብሔር ይክበር። ማን ነው ስምሽ?
ሳሌም።
ሳሌም፣ ምን መሰለሽ፣ አየሽ፣ እኔ እንደ በፊቱ ዘፋኝ አይደለሁም። ረጅም ጊዜ ዘፍኛለሁ። ብዙ ህዝብ፣ ብዙ አድናቂዎች፣ በርካታ በሚሊዮን የሚቆጠሩ ሰዎች እኔን ያውቁኛል። በመጽሐፍ ቅዱስ እውነታ ደግሞ ስመረምረው ዘፋኝ የእግዚአብሔርን መንግስት አይወርስም። ከእግዚአብሔር ጋር የሚጣላ ሰው ነው ማለት ነው ዘፋኝ። ምክንያቱም እግዚአብሔር የማይወደውን ነገር ያደረገ ከእግዚአብሔር ጋር ተጣልቷል። ከእግዚአብሔር ጋር የተጣላ ደግሞ ሞት ነው ማለት ነው። ስለዚህ ብዙ ህዝብ አለኝ፣ ብዙ አድናቂ አለኝ፣ ብዙ ብር አለኝ፣ ነገር ግን ኢየሱስ የለኝም። ኢየሱስ የለኝም ማለት ደግሞ ሞትኩኝ ማለት ነው። መጽሐፍ ቅዱስ ደግሞ ሲናገር ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል። ግን አሁንም የምነግርሽ ይህን ብፈርምልሽ ስምሽን የጻፍኩት በወረቀት ላይ ነው። ስምሽ ግን በህይወት መዝገብ ላይ እንዲጻፍልሽ ክርስቶስ ኢየሱስ ነው። ሰው በክርስቶስ ኢየሱስ ካመነ በተዘዋዋሪ እድሜው ከእግዚአብሔር ጋር እኩል ይሆናል።
ማለት አልገባኝም። እንዴት እኩል ይሆናል?
ማለት በስጋዊ ህይወታችን ኖረን አንድ ቀን እንሞታለን። ከሞትን በኋላ ደግሞ እዛ ይግባኝ የሌለው ፍርድ አለ፣ እንደ ስራችን የሚፈረድበት። በክርስቶስ ኢየሱስ ከሌለን ያው ወደ ዘላለም ሞት ነው የምንሄደው። ክርስቶስ ኢየሱስ ካለን ደግሞ ለዘላለም ሕያዋን ሆነን ከእግዚአብሔር ጋር እንኖራለን። ያ ማለት አንሞትም ማለት ነው። ስለዚህ አሁንም ከጠፊው ዓለም ጋር ከምትተባበር ይልቅ በቃ ወደ ኃጢአት ወደ ሞት ከሚወስዱ ነገሮች ራስሽን ጠብቀሽ በክርስቶስ ኢየሱስ ብታምኚ የዘላለምን ሕይወት ትወርሻለሽ። ስለዚህ እኔ ይሄንን ነገር አልፈርምም። ሰላም ሁኚ። ኢየሱስ ክርስቶስ ይሻልሻል። እሺ ሳሌም፣ ቻው። እኔ እኮ ለእግዚአብሔር ምን አደርግለታለሁ? እግዚአብሔር ብዙ ሰዎች አሉት። እኔ ሶስት አይነት ህይወት የተጫወትኩ ሰው ነኝ። በቃ ይሄን ጊዜያችሁን ሌላ ሰው አድኑ። Already እኔ ሞቻለሁ። የቀድሞ ስራዬን እንኳን እጀምራለሁ ብል እዛ ሞገስ አላገኘሁም። በቃ
እባክህ እንደዚህ አትበል። ስለ ቀድሞ ወዳጅነታችንና ስለ እግዚአብሔር ብለህ እባክህ ተነስና ወደ ቤታችን እንሂድ።
እግዚአብሔር እኔን ይፈልገኛል። ምን እሰራለታለሁ? ምን እሰራለታለሁ? በቃ
ማንም ይወድቃል፣ ደግሞም ይነሳል። ክርስትና ደግሞ በባህሪው እንደዚህ አይነት ነገር የተሞላ ነው። መውደቅና መነሳት አለ። ስለዚህ እባክህ አሁን ተነስና ወደ ቀድሞ ቤታችን እንሂድ።
ዳዊት እባክህን ወደ ቤት ተመለስ። እኔ በቤቱ ቀርቼ አንተ እንዴት ወደ ውጪ ትወጣለህ?
አየህ ዳዊት፣ የኛ የክርስቲያኖች ትልቁ ስራ የሚመስለን ወንጌልን መስበኩ ብቻ ይመስለናል። ግን ወንጌል መስበክ አንድ ነገር ሆኖ ሳለ እግዚአብሔርን ብለው እግዚአብሔር ጋር ተስማምተው ወደ ቤቱ የሚመጡትን ተክሎ ማቆየቱ ግን ዋናው ስራ ነው። ለአንተም የሆነው ይኸው ነው።
እግዚአብሔር እኔን ይፈልጋል።
ያን የተቀበለ ጌታ ዛሬም ይፈልግሃል። ዛሬም ሊቀበልህ እጆቹን ዘርግቶ ይጠብቅሃል።
እባክህ እባክህ።
ለትውልድ መበላሸት ምክንያቱ
በመቅደሱ ሳለ በግርማ ሞገስ ጌታን ስትወድስ በጠራ አንደበት ለብዙዎች መዳን ለብዙዎች ጽናት ነበርክ የጌታ ልጅ የምትሄድ በሙላት። ከእግዚአብሔር ሸሽተህ ወዴት ትደርሳለህ? ባክነህ ትቀራለህ። ተመለስ ወደ ቤት ወደ አባት ጉያ ዝናዬ አነባ ሆነ ከሕይወት ወዲያ ታረቅ ከጌታ ጋር ዛሬ ነው ያንተ ቀን እንጠብቅሃለን።
የዓለም ውበት ገላጭ የሲኦል ደስኳሪ የጠፊዋ ምድር በገና ደርዳሪ የዳንኪራው ጌታ የሞት በር አዝናኙ አጃቢው መብዛቱ እሱን ባያገኙ ብዕሩን ሲመኙ ለወዲያኛው ግዞት ሕዝብ አግተለተለ የአጥፍቶ መጥፋቱ ሂደቱ ቀጠለ። ከዕለታት አንድ ቀን ነገውን አየና ምዕራፉን ዘጋ ያጀቢቱን ናና። እርሜ እናቴን ሥጋ ካለም ተቋረጠ ለብር ወርቅ ሳይሳሳ በእግዚአብሔር ቤት መጥቶ መጣልን መረጠ። አዲሱ እንግዳ ገና ሳያድር ውሎ አጥፊ አረም መጣበት በወንጌል ተከሎ። ዘር እንደተዘራ እንደተተከለ በእንጭጩ የሚቀጭ ለካ እዚህም አለ። የጥቅሱ አጣጣል በቃሉ ተሞልቶ ይመስላል ልጅ አባቱን ለእግዚአብሔር ተቀንቶ። ዋጋ ተከፍሎለት ቤታችን መጣና የዳነን ሰው ገዳይ ጓዳችን አለና። ሐሰት ባቁፋዳው እውነትን ቀብቶ እግዜር እንዲላል ማለት አፍን ሙሉ ሞልቶ ንስሐ ካልገባ ነገሩ ሰንብቶ ፍርዱ የከፋ ነው በጌታ ስም ዋሽቶ። የኃጢአት ከተማን አፍርሶና ንዶ እጁን ለክርስቶስ ዳግመኛ ተወልዶ የቤት ሰው ተብሎ እንደ ልጅ ተስሞ ለሰማይ ቤት ታጭቶ ግንባሩን ታትሞ በትንሽ ፈተና ከቤቱ ተጣልቶ እዛኛው ቀበሌ እጅ ሰጠ ገብቶ። የዛ መንደር ጌታ መቼ እርቅ ያውቅና አመድ አለበሰው እሱ አመድ ነውና። መቸገር መፈተን አንድ ለዳነ ሰው የክርስትና ኑሮ የቤቱ ጸባይ ነው። ኮብላዩ ወንድሜ ተመለስ ወዲና ክርስቶስም አልፏል ኢየሱስ ለመስቀል መስቀሉም ፈተና ፈተና ፈተና።
ከኢየሱስ ጋር ኑሮ ይሻለኛል ይሻለኛል፣ ከጌታ ጋር ኑሮ ይሻለኛል፣ ከኢየሱስ ጋር ኑሮ ይሻለኛል ይሻለኛል፣ ከጌታ ጋር ኑሮ ይሻለኛል። መርገም ነው ጥፋት ያመጣል መታመን በስጋ አልባ፣